ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። አሜን ሀገሬ ነኝ። እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ብቅ ያልኩት አገሬን እያሳየዋችሁ አገራችን ኢትዮጵያን ከምስራቅ እስከ ደቡብ፣ ከደቡብ እስከ ምዕራብ እያየ ነው ማለት ነው። አዲስ አበባ መቼም ሁሉንም ስለምትወክል በመጀመሪያ ሰው የማሳያችሁ አዲስ አበባ ነው እያልን ወደ ሌላ ቦታ እንሄዳለን ማለት ነው። ዛሬ የመጣሁት ያው ብዙዎቻችን እንደ ጥሩ ልብ ካለን፣ መልካምነት እንደው ትንሽ እንደው የሚሰማን ከሆነ፣ ለማንም ባይሆን እንኳን ባናዳላ፣ እውነት እንደው እንደ ኢትዮጵያዊ እውነት ኢትዮጵያ ኢትዮጵያ የሚሸጥ ከሆነ እንዴት ያሳዝናል። እንደዚህ አይነቶች ሰዎች ያሳዝናል፣ ሊያሳዝንን ይችላል። ከዛ ውጭ ግን ዘረኞች ከሆነ ደግሞ ለስሙ ኢትዮጵያ እንላለን እንጂ ሊያሳዝን ይችላል። ብዙዎቹን ያዩዋቸው ኢትዮጵያን ለብሰው ውስጣቸው ግን መርዝ ነው። እንደውም ዛሬ የሆነ ሚዲያ ላይ ማለት ቁጭ ብዬ እያለ ከስር በሌላ ቋንቋ ይናገር ነበር ልጁና እኔ አንዳንዴ አይቼ እንዳላየው አያለሁ። ምክንያቱም እኔ የሚያሳምመኝ ከሆነ መናገር አልፈልግም። ለዛ ነው comment ማላየው፣ ያናድደኛል ማለት ነው። ምክንያቱም ሰው ዘረኛ ስለሆነ፣ ለስሙ ኢትዮጵያን ብቻ ስለሚያጨበጭብ ማለት ነው። እና በዚህ አጋጣሚ አሁን በዚህ ሰሞን የተደረገው የሚደረገው ምንድነው ውካታ በጣም ነው የሚያሳዝነው። ጽንፈኞች በተለይ ሚዲያውን የያዙ ሰዎች ለስሙ ኢትዮጵያን ያቀነቅናሉ፣ ግን ውሸታቸውን ነው። ኢትዮጵያ እውነቴን እኔ አንዳንዴ ዘረኞች ይሻሉኛል። ለዛ ማለት አንዳንዴ እኮ ሰው የሚጠላኝ ከሆነ በቃ ይጠላኛል ብዬ ራሴን እሰበስባለሁ። ይወደኛል ከምለው ሰው ማለት ነው። እና እኔ ኢትዮጵያ የሚያፈርሷት እንደውም አውቀው ውሸታቸውን ኢትዮጵያ እንወዳታለን የሚሉ ናቸው። እንወዳታለን የሚሉ እና ያየሁት ነገር አሁን በኢትዮጵያ ውስጥ በጣም የሚያሳዝን ማለት ነው። እኔ ሁለተኛ ፖለቲካ አላይም ብዬ ነበር፣ ግን አንዳንዴ ያሳዝናል። አንዳንዴ ስለማይ ማለት ነው። አንዳንዴ ሳይ ሳልፈልግ አየዋለሁ። በተለይ ሙስሊምና ክርስቲያን እንግዲህ ኢትዮጵያ ውስጥ እኔ ሳድግ እንደዚህ አይነት ነገር አይቼ አላውቅም። ድንጋይ ውርዋሮ ምናምን እንደዚህ ሳይ በጣም ነው የሚያሳዝነው። በጣም ያሳዝናል። እውነት እኛ ይሄ የት ነው የሚያደርሰን? እስከምን ድረስ ይወስደናል? ማለት አንዱ ለአንዱ ጥላቻ ካድሮብን እስከ መቼ፣ እስከ መቼ ድረስ? እኔ እንጃ። ኢትዮጵያ እንዴት ብላ እንደምትቀጥል ታሳዝነኛለች። መለስ ስል ደግሞ ጎንደር፣ ጎንደር አሁን በእውነት አንዳንዴ ሳያውቋት ጎንደር እዚህ ሲፈትሉላት እኔ ጎንደር እኮ ትናንትና ለነ በቀለ ገርባ ስለ ብዙዎቹ ለኦሮሚያ ሰዎች እኛ ወንድሞቻችን አትንኩብን፣ ለወንድሞቻችን እንቆማለን እስከ ሞት ድረስ ነበር ብለው ሰላማዊ ሰልፍ የወጡት ማለት ነው። ግን አሁን ግን የቆማጣ ልጅ፣ የቆማጣ ልጅ እየተባሉ ይሰደባሉ። እንደውም በጣም ነው የሚገርመኝ። አሁን እኛ ከ family ያችን ከ20 የበለጠ ሰው ሄዷል ጦርነት ማለት ነው። ምክንያቱም እነሱ ባይይዙት ነበር አዲስ አበባን ጊዜ እዚህ ሆነው አሁን ድንጋይ የሚወረውሩት ዘረኞች አይቀመጡም ነበር። ምክንያቱም እነሱ ቀድሞ መስዋዕትነት ሆነው ነው፣ ከጎጃም፣ ከጎንደር፣ ከወሎ ሄደው ነው ማለት ወሎ እዚሁ ነበር መቼስ የሚዋጋው ተዋግቷል፣ የማይዋጋውም ደግሞ አልተዋጋም ማለት ነው። ታፈነዋል እና so አሁን ግን እንደ ምስጋና እንደ መስጠት ጥላቻ በእውነት ሰው ይጋጫል። እኔ ጥሩ ነው ሰው መግደል መጋደል ጥሩ ነው ማለት አይደለም፣ ጥሩ አይደለም። ግን እነሱ ይታወቃሉ። በህግ ህግ አለ ማለት የአካባቢ ሽማግሌ አለ፣ ህግ አለ። እነሱ በህግ ሊጠየቁ የበደለው አካል መጠየቅ ይችላል ማለት ነው እንጂ እንደዚህ ጥላቻ አሁን ይህን ያህል ጥላቻ ያደረባችሁ የት እንደሚያደርሳችሁ አላውቅም። እኔ ግን አማራ ይንበረከካል ብዬ አላስብም። ምክንያቱም እንኳን ያንበረክካል እንጂ አይንበረከክም። በጥላቻ የትም አይደርሱም። እንዲሁ እኛ አዙረን ማየት አለብን ብዬ አስባለሁ። ትናንትና ለዋሉልን ሰዎች፣ ትናንትና ለሞቱልን ሰዎች ለእነሱ ልጆች ሞት መደገስ ያሳፍራል። ትናንትና ከሞት ከውርደት ያተረፈን ህዝብ አሁን ደግሞ ጥላቻ ማሳደር ጥሩ አይደለም። ግን same time ደግሞ የተጎዱ ሰዎች የተገደሉት ፍትህ እንዲያገኙ በዚህ አጋጣሚ እጠይቃለሁ። ምክንያቱም ማንኛውም ሰው ሰው ስለሆነ ፍትህ ማግኘት አለበት። ፍትህ ማግኘት አለበት። ምክንያቱም ማንም ሰውም ቢሆን ማንም ሰው እንኳን ሰውና የዱር እንስሳም ቢሆን መፍትሄ ማግኘት አለበት ማለት ነው። ካለ አግባብ ሊገደል፣ ካለ አግባብ ሊመታ አይችልም። በዚህ በ21ኛው ክፍለ ዘመን ግን ሰው ቆማጣ ማለት ምን ማለት ነው? ግን ቆማጣ ብሎ መሳደብ I don't understand። ግን እነሱ እንደዛ ቆማጣ ብሎ የሚሳደቡ ሰዎች እውነት አካላቸው ነገ መጉደሉን እነሱ አለመጉደሉን ምን ዋስትና አላቸው? እና እኔ በጣም ነው የሚገርመኝ እና የሰለቸኝ ማለባበስ። እውነቴን ነው የምላችሁ፣ ውሸታሞች ናቸው ሰዎች፣ ውሸታሞች። ኢትዮጵያን የሚወዷት ከሆነ፣ በተለይ ኢትዮጵያን የሚወዷት፣ የሚጠሏትማ ጠልተዋታል ብለን አንዴ ደምድመናል ማለት ነው። የጠሏትም ይሻላሉ እኮ፣ ምክንያቱም ጠላት አለን ብለን እናስባለን። ያኛው ነው እንጂ ሁለት ልብ ሆኖ አውቆ ልክ ማለት ነው ኢትዮጵያን የሚወድ እየመሰለ ኢትዮጵያን የሚወጋ ማለት ነው። እና እኔ በጣም ነው እንጃ በጣም ነው የታመምኩት። እኔ ፖለቲካ መስማት መናገር አልፈልግም ብዬ ነበር፣ ግን አንዳንዴ ሳታስቡት በጆሯችሁ ሽው ይላል ማለት ነው። በጆሯችሁ ሽው ይላል። እኔ ደግሞ ጥሎብኝ ያው social media ስትከታተሉ ስትውሉ ጊዜ አይደለም ሳትፈልጉት ይመጣል እና በጣም ነው የሚያሳዝነው ያ ሁሉ ረብሻ። እኔ ስለ ንብረቱ አያገባኝም፣ ምን አገባኝ፣ ግን ስለ ሰው ነው የሚያገባኝ፣ ስለ ሰው ማለት ነው። አዲስ አበባ ስለ ንብረቱ መንግስት ራሱ ማለት ነው ይሄ ይመጣል ብሎ መዘጋጀት ነበረበት። የሌላ ሃይማኖት ሲከበር እኮ እንዴት አድርጎ እንደሚያስከብር አይተነዋል ማለት ነው። ይብን እንኳን የኢትዮጵያ ሰንደቅ ዓላማ መያዝ እንኳን አልቻሉም ነበር። አሁን ግን እንዴት ያው ህዝቡ ማለት የሙስሊም እህቶችና ወንድሞች፣ አባቶች፣ እናቶች ሊሰግዱ ነው የሄዱት፣ ማለት አምላካቸው ሊለምኑ ነው የሄዱት። ግን ከመሀላቸው ደግሞ እንግዲህ ከመሀላቸው ያው እንደዚህ አይነት ነገር ተፈጠረ፣ ትርምስምስ ሆነ። ስለዚህ መንግስት መጀመሪያ ጥንቃቄ ሊያደርግ ይገባው ነበር፣ መዘጋጀት ነበረበት ይመጣል ብሎ። ግን ከመሀላቸው ክፋት ያለው ሰው ተዘጋጅቶ ስንት ነገር ስለነበረ ነው ይህን ሁሉ ትርምስ ያመጣው። እና ሀገራችንን ከፈረሰች በኋላ ምን ይጠቀማሉ? ሀገራችን ማለት ሀገራቸው ከፈረሰች በኋላ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ልክ አሁን አልሸባብ እየተባለ ነው የተለያየ ነገር ሽብር መፍጠር፣ እንደው በግድ ግደሉኝ ወይንም እንደዚህ አድርጉኝ፣ ነገ ጧት እኮ እነሱ መውጫ ያጣሉ እኮ። እውነቴን ነው፣ እውነቴን ነው። አሁን ግን በሰው ላይ ከበሮ ሲደልቁ ከእነሱ ላይ ከደረሰ ምን መልስ አላቸው?